ሰላም ጤና ይስጥልን። ወቅታዊ መረጃዎችን ይዘን ቀርበናል። እስከ መጨረሻው ትከታተሉ ዘንድ ግብዣችንን እናቀርብላችኋለን። በሩዋንዳ በርካታ አብያተ ክርስቲያናትና መስጊዶች በሀገሪቱ መንግስት እንዲዘጉ ተወስኖባቸዋል። ኪጋሊ ከ5 ዓመት በፊት የአምልኮ ስፍራዎችን መስፋፋት የሚቆጣጠር ሕግ ማውጣቷ ይታወሳል። ሩዋንዳ የጤናና ደህንነት ደንቦችን የተላለፉ ከ4000 በላይ ቤተ ክርስቲያናትና መስጊዶች መዝጋቷን ነው ያስታወቀችው። የተዘጉት የአምልኮ ስፍራዎች የድምፅ ብክለትን የሚያስቀሩ መሳሪያዎችን ያልገጠሙ መሆናቸውንም ነው አገሪቱ የገለጸችው። ባለፈው ወር የተዘጉት አብዛኞቹ ቤተ ክርስቲያናት የፕሮቴስታንት እምነት ተከታዮች መገልገያዎች ሲሆኑ በወንዞች ዳርቻና በዋሻዎች ዙሪያ የተሰሩ መስጊዶችም ተዘግተዋል ተብሏል። ውሳኔው ሰዎች በቤተ እምነቶች ዙሪያ ጸሎት እንዳያደርጉ ለማገድ ሳይሆን የምዕመኑን የደህንነት ሁኔታ ለመጠበቅ በማሰብ የተላለፈ ነው ብለዋል ጄን ክላውድ ሙሳቢዩማና የተባሉ ባለስልጣን። ከተዘጉት 4223 የአምልኮ ስፍራዎች 427ቱ በዋሻ ውስጥ የሚገኙ መሆናቸውን በመጥቀስም አንዳንዶቹ ቤተ ክርስቲያናት በድንኳን ውስጥ የሚሰጡት አገልግሎት ምዕመናንን ለአደጋ ማጋለጡን ያብራራሉ። ኪጋሊ ከ5 ዓመት በፊት የአምልኮ ስፍራዎችን መስፋፋት የሚቆጣጠር ሕግ ማውጣቷ ይታወሳል። ሕጉ የአምልኮ ስፍራዎች ሕዝብን የሚያውክ ድምፅ ከማውጣት እንዲቆጠቡና ድምፅ ወደ ውጭ እንዳይወጣ የሚያፍኑ መሳሪያዎችን እንዲገጥሙ ያዛል። አዳዲስ ቤተ ክርስቲያናትን የሚከፍቱ ሁሉም ሰባኪዎች ተገቢውን ሃይማኖታዊ ትምህርትና ስልጠና መከታተላቸውን የሚያረጋግጥ ሰነድ ማቅረብ እንዳለባቸውም ያስገድዳል። ሕጉ በ2018 ተፈጻሚ በሆነበት ወቅት 700 ቤተ ክርስቲያናት መዘጋታቸውንና በወቅቱ ፕሬዚዳንት ፖል ካጋሜ ሀገራችን በርካታ የአምልኮ ስፍራዎች አያስፈልጋትም ማለታቸውን ቢቢሲ በዘገባው አስታውሷል። ካጋሜ የአምልኮ ስፍራዎችን አገልግሎት ለማስቀጠል የበለጸገ ኢኮኖሚ መገንባት ያስፈልጋል በሚል ደህንነታቸው ያልተጠበቁና ደንቦችን የተላለፉ በሺዎች የሚቆጠሩ ቤተ ክርስቲያናት እንዲዘጉ አድርገዋል። ተቺዎቻቸው ግን ለአራተኛ የስልጣን ዘመን በቅርቡ የተመረጡት ፕሬዝዳንት ፖል ካጋሜ የመናገርና የእምነት ነጻነትን እየነፈጉ ነው ይሏቸዋል። በቀጣይ የምናልፈው ወደ ውጭ ምንዛሪ ቀውሱ ነው። በዕለቱ የውጭ ምንዛሪ ለመክፈል ስምምነት የፈጸሙ ሪል ስቴት ቤት ገዢዎች ከውጭ ምንዛሪ አስተዳደር ማሻሻያው በኋላ በተፈጠረ የውጭ ዋጋ ምንዛሪ ማሻቀብ ያልጠበቁት የዋጋ ጭማሪ እንደተከሰተባቸው ተናግረዋል። ቤት ለመግዛት መጀመሪያ ውሉን ሲፈጽሙ በዶላር መደረጉ ቅሬታ ፈጥሮባቸው እንደነበር የገለጹት አቶ ተመስገን ተከስተ የተባሉ የሪል ስቴት ገዢ የአገር ውስጥ ነጋዴ በመሆናቸውና የሚያገኙት ገቢም በብር ስለሆነ ተገቢ አለመሆኑን በወቅቱ በመግለጽ ውሉ በብር እንዲሆን መጠየቃቸውን አስታውሰዋል። ነገር ግን የሪል ስቴት አልሚዎች ወደፊት የብር የመግዛት አቅም ቢዳከም ሊያጋጥማቸው ከሚችለው ኪሳራ ራሳቸውን ለመጠበቅ በሚል ውሉ በዶላር እንዲሆን መደረጉን፣ እንደ ደንበኛ ግን ራሳቸውን ሊከላከሉበት በሚችሉበት መንገድ አለመኖሩ ውሉን ለመቀበል መገደዳቸውን አቶ ተመስገን ተናግረዋል። በወቅቱ የነበረው የውጭ ምንዛሪ ተመን ልዩነትም ያን ያህል ስጋት የሚፈጥር ባለመሆኑ ውሉን ለመቀበል ወስኜ ነበር በማለት ገልጸዋል። ካለባቸው ዕዳ 50 በመቶውን ከፍለው እንደነበር ገልጸው በአንድ ቀን ውስጥ በተፈጠረው ለውጥ ሙሉ በሙሉ የነበራቸው ዕዳ በእጥፍ መጨመሩን ጠቁመዋል። ቤቱን በመተው የከፈልኩትን ገንዘብ መልሱልኝ እስከምል ድረስ ከአቅም በላይ የሆነ የዋጋ ጭማሪ ነው የተከሰተው ብለዋል። ስማቸውን መግለጽ ያልፈለጉ ሌላው የሪል ስቴት ቤት ገዢ በበኩላቸው የነበረባቸው ቀሪ ክፍያ 10% ብቻ እንደነበር ገልጸው ይህንንም በከፈሉበት ዕለት በነበረው የምንዛሬ ተመን መክፈላቸውን አስረድተዋል። የዋጋ ጭማሪው ያልጠበቁት በመሆኑና ሳይከፈል ሲቆይ የሚፈጠረው የምንዛሪ ዋጋ ጭማሪ በመስጋት ተበድረው መክፈላቸውን ተናግረዋል። ለተወሰነ ጊዜ የሚቆይ ቢሆንም በአሁኑ ወቅት የመጀመሪያውንም ሆነ ቀሪውን ክፍያ ከማሻሻያው በፊት በነበረው የውጭ ምንዛሪ ተመን እያስከፈሉ መሆኑን ከአያት ሪል ስቴት የሽያጭ ክፍል የተገኘው መረጃ ያመለክታል። ይህም ለምን ያህል ጊዜ እንደሚቆይ እርግጠኛ መሆን እንደማይቻልና የውጭ ምንዛሪ ዋጋው በዚህ ከቀጠለና ሊቋቋሙት በማይችሉበት ደረጃ የሚደርስ ከሆነ አሁን ያለውን አሰራር ሊቀይሩ እንደሚችሉ ተጠቁሟል። ገዢዎች በተፈራረሙት ውል መሰረት በዕለቱ የውጭ ምንዛሬ ተመን እያስከፈሉ እንደሚገኙ የገለጹት ደግሞ ስማቸውን መግለጽ ያልፈለጉ የኖህ ሪል ስቴት የሽያጭ አማካሪ ናቸው። የመጀመሪያው ክፍያ ማሻሻያው ከመደረጉ በፊት በነበረው የውጭ ምንዛሬ ተመን እያስከፈሉ የሚገኙ ሪል ስቴቶች መኖራቸውን ገልጸው ነገር ግን ሪል ስቴቶቹ እንደ ገበያ ስትራቴጂ እየሰሩበት ሊሆን እንደሚችል ጠቁመዋል። ይህ ሪል ስቴት ግን የመጀመሪያውንም ሆነ ቀሪውን ክፍያው የሚፈጸምበት ባለው የውጭ ምንዛሬ ተመን እያስከፈለ እንደሆነ አስረድተዋል። ቀኑ እየጨመረ ሲሄድ የምንዛሪ ተመኑም ይጨምራል በሚል አንዳንድ የሪል ስቴት አልሚዎች ክፍያ ለመፈጸም የሚሄዱ ገዢዎችን እያጉላሉ ነው በሚል እየቀረበ ላለው ቅሬታም ክፍያ ለመፈጸም ወረፋ መኖሩን ገልጸው በየቀኑ ከሚያስተናግዱት ከፍተኛ ቁጥር ያለው ደንበኛ አኳያ በተቻለ መጠን ሳይጉላሉ ለማስተናገድ እየተሞከረ መሆኑን ተናግረዋል። የፕላቲኒየም ሪል ስቴት የሽያጭ አማካሪ ወይዘሪት ኢየሩሳሌም አበበ በበኩላቸው ያለቁ ሳይቶችን ከማሻሻያው በፊት በነበረው የውጭ ምንዛሪ ተመን እያስከፈሉ መሆኑን ገልጸዋል። አዲስ ውል የሚገቡ ገዢዎችን በተመለከተም የመጀመሪያውን ክፍያ በፊት በነበረው የምንዛሬ ተመን በማስከፈል ቀሪውን ክፍያ ግን በዕለቱ ምንዛሪ ተመን ነው የሚከፈለው ብለዋል። ወደ ቀጣይ መረጃችን ስናልፍ ጠቅላይ ሚኒስትር አብይ አህመድ ለዓለም ባንክ የጻፉትን ደብዳቤ የተመለከተ ነው። የኢትዮጵያ ንግድ ባንክ በገበያ መርሆች እንዲሰራ እናደርጋለን ማለታቸውን የተዘገበው። ሪፖርተር እንደዘገበው ከሆነ ጠቅላይ ሚኒስትሩ ከዚህ በተጨማሪም የበቆሎና የገብስ ምርቶች ወደ ውጪ እንዳይላኩ ተጥሎ የነበረው እገዳ መነሳቱን በደብዳቤያቸው ጠቁመዋል ነው የተባለው። የዓለም ባንክ ለመጀመሪያው የኢትዮጵያ ዘላቂና ሁሉን አቀፍ የእድገት ልማት ፖሊሲ ኦፕሬሽን ማስፈጸሚያ 1.5 ቢሊዮን ዶላር ከማጽደቁ 2 ሳምንታት በፊት ጠቅላይ ሚኒስትር አብይ አህመድ የዓለም ባንክ ፕሬዚዳንት የመንግስታቸውን የማክሮ ኢኮኖሚ ማሻሻያ ፕሮግራም ቁልፍ አጀንዳዎች ዘርዝሮ የሚያስረዳ ደብዳቤ ልከዋል ይላል ሪፖርተር። ጠቅላይ ሚኒስትር አብይ ሐምሌ 4 ቀን 2016 ዓ.ም በላኩት ደብዳቤ ስለ ኢትዮጵያ የማክሮ ኢኮኖሚ ማሻሻያ ከመዘርዘራቸው በፊት የዓለም ባንክ ከኢትዮጵያ ስላለው ትብብርና ድጋፍ አመስግነዋል። ለእርስዎ አመራር ያለኝን ጥልቅ አድናቆትና በኢትዮጵያና በዓለም ባንክ መካከል ስላለው ጠንካራ አጋርነት ያለኝን ምስጋና ስገልጽ ታላቅ ክብር ይሰማኛል። አጋርነታችንን የበለጠ ለማጠናከር ያለኝን ቁርጠኝነትና ዝግጁነት በድጋሚ እንድገልጽ ይፈቀድልኝ በማለት ነው። በቅርብ ጊዜ በኢትዮጵያ በተከሰቱት ቀውሶች ምክንያት የጠፋውን ጊዜ ለማካካስ ትልቅ የኢኮኖሚ ማሻሻያ ፕሮግራም ለመጀመር በዝግጅት ላይ መሆናቸውን የጠቆሙት ጠቅላይ ሚኒስትሩ፣ ለለውጥ ትዕግስት እንደሌለን ግልጽ ማድረግ እፈልጋለሁ። የሕዝባችንን ሕይወት ለመቀየር በድፍረትና በፍጥነት ወደፊት የምንሄድበት ጊዜ አሁን ነው በማለት መንግስቴ ትልቅ ውሳኔ አሳልፏል ብለዋል። ይህ የኢኮኖሚ ማሻሻያ ፕሮግራም የራሳችን አጀንዳ ቢሆንም ከዓለም ባንክና ከሌሎች የልማት አጋሮች ከፍተኛ እውቀትና የገንዘብ ድጋፍ ይጠይቃል። አሁን በዚህ የልማት ፖሊሲ ኦፕሬሽን የሚገለጸው ትብብራችን በቀጣይ ዓመታት ወደ አዲስ የለውጥ ምዕራፍ እንደሚገባ ተስፋ እናደርጋለን። ይህ በጋራ ዓላማ የተሳሰረ አጋርነት የማህበረሰባችንን ሕይወት ለማሻሻል፣ የጋራ ብልጽግናን ለማጎልበትና ኢትዮጵያ በአየር ንብረት ለውጥ የሚመጡባትን አዳዲስ ተግዳሮቶች በድፍረት እንድትጋፈጥ የሚያስችል ነው ብለዋል። ጠቅላይ ሚኒስትሩ ወደ ትግበራ በገባው አገር በቀል የኢኮኖሚ ማሻሻያ ፕሮግራም ውስጥ ቁልፍ ያሏቸውን የመንግስት የፖሊሲ አቋሞችና በሚቀጥሉት ጥቂት ዓመታት ውስጥ የሚጠበቁ ለውጦችን በደብዳቤያቸው በዝርዝር አቅርበዋል። አገር በቀል የኢኮኖሚ ማሻሻያ ፕሮግራሙ ቅድሚያ ከሚሰጣቸው ጉዳዮች አንዱ የማክሮ ኢኮኖሚ መዛባትን በማስተካከል የማክሮ ኢኮኖሚ መረጋጋትን ወደ ነበረበት መመለስ እንደሆነ የጠቀሱት ጠቅላይ ሚኒስትሩ፣ ለዚህም በገበያ ወደሚመራ የውጭ ምንዛሪ ተመን ሽግግር ማድረግ በጣም መሰረታዊውና ኢኮኖሚያዊ አፈጻጸምን ለማደስ አስፈላጊ ቅድመ ሁኔታ መሆኑን ገልጸዋል። የአገር ውስጥ ገቢ አሰባሰብን በማሻሻል በኢኮኖሚ ማሻሻያው የፕሮግራም ዘመን ማጠናቀቂያ ላይ የአገር ውስጥ ገቢን ከጠቅላላ የአገር ውስጥ ምርት ወይም GDP ቢያንስ በ4% ለማሳደግ መታቀዱን ገልጸዋል። ለዚህም አዲስ ታክስ ወይም የኤክሳይዝና የሪል ስቴት ንብረት ታክስ እና የነባር ታክስ አሰባሰብን በማሻሻል እንዲሁም የታክስ ወጪዎችን ለመቀነስ በቁርጠኝነት እንደሚሰራ አስረድተዋል። ሌላው ጠቅላይ ሚኒስትሩ በደብዳቤያቸው የገለጹት ቁልፍ ጉዳይ የኢትዮጵያ ንግድ ባንክን የሚመለከት ሲሆን፣ በዚህም ግዙፉ የመንግስት ባንክ ላይ ጥልቅ ሪፎርም ለማድረግ መንግስታቸው ቁርጠኛ መሆኑን ጠቁመዋል። የኢትዮጵያ ንግድ ባንክ በብቃት እንዲመራ፣ በኢትዮጵያ ብሔራዊ ባንክ ጥብቅ ቁጥጥር እንዲደረግበትና በንግድ መርሆች ብቻ የሚሰራ ባንክ ለማድረግ ቆርጠን ተነስተናል ያሉት ጠቅላይ ሚኒስትሩ፣ ይህንንም ለማሳካት እንቅስቃሴዎች መጀመራቸውን ገልጸዋል። በዚህም መሰረት የመንግስት ልማት ድርጅቶች ተበድረው ያልከፈሉትንና ወደ ሀብትና ዕዳ አስተዳደር ኮርፖሬሽን የተላለፉትን ሁሉንም የኢትዮጵያ ንግድ ባንክ ዕዳ በመንግስትና የዋስትና ሰነዶች እንዲከፈሉ መደረጉን፣ በተጨማሪም የኢትዮጵያ ንግድ ባንክ በኢትዮጵያ ኤሌክትሪክ ያለበትን ቀሪ ዕዳ በተመሳሳይ በመንግስት የዋስትና ሰነዶች ሙሉ በሙሉ እንዲከፈሉ መደረጋቸውን ገልጸዋል። አክለውም መንግስት የባንኩ ካፒታልና የአጠራጣሪ ዕዳዎች ምጣኔ የብሔራዊ ባንክን ዝቅተኛ የቁጥጥር መስፈርት እንዲያሟላ ለማድረግ ተጨማሪ የካፒታል ማሳደጊያ እንደተፈቀደለት ጠቁመዋል። የኢትዮጵያ ንግድ ባንክ በገበያ መርሆች ላይ ብቻ ተመስርቶ የሚሰራና ዘላቂነት ያለው የንግድ ተቋም ለማድረግ ቆርጠን ተነስተናል ሲሉ በደብዳቤያቸው ያስታወቁት ጠቅላይ ሚኒስትሩ፣ ለኢትዮጵያ ንግድ ባንክ ምንም አይነት ልዩ ጥቅም አይኖረውም፣ በባንክ ኢንዱስትሪ ውስጥ በእኩልነት መርህ ተወዳድሮ እንዲሰራ ይደረጋል ብለዋል። ይህንንም ለማሳካት ጤናማ የንግድ አሰራር፣ መልካም የድርጅት አስተዳደርና በገለልተኝነት ላይ የተመሰረተ የባለቤትነት ፖሊሲ ለባንኩ እንደሚቀረጽ ገልጸዋል። ይህ ፖሊሲ በመንግስትና በኢትዮጵያ ንግድ ባንክ መካከል ያለው ግንኙነት የሚመራ ገለልተኛና ብቁ የቦርድ ዳይሬክተሮችን ለኢትዮጵያ ንግድ ባንክ ቦርድ መሾምን አስገዳጅ የሚያደርግ ይሆናል ብለዋል።
ይህ ፖሊሲ በመንግስትና በኢትዮጵያ ንግድ ባንክ መካከል ያለውን ግንኙነት የሚመራ ገለልተኛና ብቁ የቦርድ ዳይሬክተሮችን ለኢትዮጵያ ንግድ ባንክ ቦርድ መሾምን አስገዳጅ የሚያደርግ ይሆናል ብለዋል። አዋጭ ለሆኑ የመንግስት ፕሮጀክቶች ብቻ ፋይናንስ እንዲያቀርብ እንደሚደረግም ጠቁመዋል። አጠቃላይ የባንክ ዘርፉን አስመልክቶ ባሰፈሩት መልእክትም ባንኮች የመንግስት ቦንድ እንዲገዙ የሚጠየቁበትን አስገዳጅ አሰራርን በሚቀጥሉት ዓመታት ሙሉ በሙሉ በማንሳት መንግስት የሀገር ውስጥ የበጀት ፋይናንስን በገበያ ላይ በተመሰረቱ ዘዴዎች ለማግኘት እንደሚሰራ ጠቁመዋል። እነዚህ እርምጃዎች የፋይናንሺያል ስርዓት ስጋቶችን በመቀነስ የባንክ ዘርፉን የገንዘብ ፍሰትና የፋይናንሺያል አዋጭነትን ለመጨመርና ለላቀ ውድድርና የውጭ ኢንቨስተሮች ለማስገባት ጠንካራ መሰረት ለመፍጠር እንደሚረዱ ገልጸዋል። የኢትዮጵያ ኤሌክትሪክ ዘርፍን በተመለከተ በደብዳቤያቸው ባሰፈሩት መልእክትም ዘርፉ ችግሮች እንዳሉበት፣ በዚህም ምክንያት በርካታ ሚሊዮን ኢትዮጵያውያን ለኤሌክትሪክ ኃይል ተደራሽ አለመሆናቸውን፣ አስተማማኝ የኃይል አቅርቦት ባለመፈጠሩም ለግሉ ዘርፍ እድገት ትልቅ ማነቆ እንደሆነ ገልጸዋል። በቂና አስተማማኝ የኤሌክትሪክ አገልግሎት ለሁሉም የፋይናንስ ዘላቂነት እንዲሰጥ እንፈልጋለን። የኃይል አቅርቦት በሚሊዮን የሚቆጠሩ ሰዎች ሊደርሱበት አልቻሉምና የዘርፉን የፋይናንስ አዋጭነትና ዘላቂነት ካላሻሻልን እነዚህን ተግዳሮቶች መፍታት አንችልም ያሉት ጠቅላይ ሚኒስትሩ ዘርፉ ያለበትን የፋይናንስ ማነቆ ሙሉ በሙሉ ግልጽነት ባለው መልኩ ለመፍታት አዲስ የታሪፍ ማሻሻያ መጽደቁን ጠቁመዋል። የታሪፍ ማሻሻያው ዓላማና ግብ የኢትዮጵያ ኤሌክትሪክ ኃይል ዘርፍ ያሉበትን ዕዳዎችና የስራ ማስኬጃ ወጪዎችን የሚመልስ መሆኑን በሚያረጋግጥ መንገድ የማክሮ ኢኮኖሚ ሁኔታዎችን ታሳቢ አድርጎ እንደሚፈጸም ገልጸዋል። በቀጣዮቹ ዓመታትም የኢትዮጵያ ኤሌክትሪክ ኃይል እና የኢትዮጵያ ኤሌክትሪክ አገልግሎት በንግድ መርሆች ላይ ተመስርተው የሚሰሩ ተቋሞች እንዲሆኑ ለማድረግ መንግስታቸው ቁርጠኛ መሆኑን ጠቁመዋል። ከጊዜ በኋላም በኤሌክትሪክ ዘርፍ የግል ኢንቨስትመንቶችን ለማሳደግና ይህንንም ለማሳካት የሚያግዙ አስፈላጊ የሕግና የቁጥጥር እርምጃዎች እንደሚወሰዱ ገልጸዋል። የንግድ ዘርፍ ማሻሻያዎችን አስመልክቶ ባሰፈሩት መልእክት ደግሞ ንግድን በተመለከተ የግሉ ዘርፍ ፈጣን እድገትና ልማት ማቀጣጠል እንፈልጋለን። ይህ የአገር በቀል የኢኮኖሚ ማሻሻያ ዋና ምሰሶና ከዓለም ባንክ ጋር ባለን የፖሊሲ ትብብር የሚፈጸም ነው ብለዋል። በንግድ ዘርፍ ኢትዮጵያ ውስጥ ኢንቨስት ማድረግ የሚፈልጉ የግሉ ዘርፍ ለአገር ውስጥና ለውጭ ተዋናዮች እኩል የመጫወቻ ሜዳ መፍጠር፣ የቁጥጥር እንቅፋቶችን፣ ገደቦችን ማስወገድና በርካታ የስርዓትና የመዋቅር ማሻሻያ እርምጃዎችን መውሰድ አስፈላጊ መሆኑን እንደሚገነዘቡ ገልጸዋል። በሚቀጥሉት ጥቂት ዓመታትም ከዓለም ባንክና ከሌሎች የልማት አጋሮች ድጋፍ በማግኘት እነዚህን ማሻሻያዎች ውድድርና ኢንቨስትመንት የሕግ ማዕቀፎችን በማጥራት፣ በሎጂስቲክስ ዘርፍ ላይ ማሻሻያዎችን በማድረግ፣ የታክስና የጉምሩክ አስተዳደርን እንዲሁም የጉምሩክ አስተዳደሮችን በማሳደግ ተግባራዊ ለማድረግ ቁርጠኛ መሆናቸውን ተናግረዋል። በዚህም መሰረት በቅርቡ የበቆሎ፣ የማሽላና የገብስ ምርቶችን ወደ ውጭ መላክ ላይ ተጥሎ የነበረው እገዳ እንዲነሳ መደረጉን ገልጸዋል። ይህ የመንግስት ውሳኔ ገበያን ለማስፋት፣ የግብይት አማራጮችን ለማሻሻልና በመጨረሻም የአርሶ አደሮችን ገቢ ለማሳደግ ይረዳል ብለዋል። በእነዚህ የግብርና ምርቶች ላይ ተጥሎ የነበረው እገዳ በመነሳቱ በኢትዮጵያ ከፍተኛ የምግብ ዋስትና ችግር ይፈጥራል ተብሎ አይታሰብም። እንዲያውም በምትኩ ጠንከር ያለ ማበረታቻ ይፈጥራል። በተጨማሪም ከፍተኛ የእህል ምርት እንዲኖር ያደርጋል። ተመሳሳይ ገደቦችን የበለጠ ለመገምገምና ለማንሳትም ቁርጠኞች ነን ሲሉ የመንግስታቸውን አቋም ገልጸዋል። በዚህ ላይ ምን አስተያየት አላችሁ? አስተያየታችሁን ከታች በአስተያየት መስጫው ላይ እንድታሰፍሩልን እንጠይቃችኋለን። ለዛሬ ያዘጋጀንላችሁ እዚህ ላይ ይጠናቀቃል። በሌላ ተመሳሳይ ዝግጅት ጠቃሚ መረጃዎችን ይዘንላችሁ እንቀርባለን። እስከዚያው like፣ subscribe፣ share አድርጉ። መረጃዎች ቶሎ ቶሎ እንዲደርሷችሁ የ notification ወይም የደወል ምልክቷን notification ይደርሳችሁ በመጫን እዚህ ላይ እንሰናበታችኋለን። እናመሰግናለን።